ላይ ስጦታ ተልኮልኝ ነው። ኢትዮጵያ የምትለውም በጣም ነው የማመሰግነው። በዚሁ አጋጣሚ ሳምሶንዬ አላህ ያክብርልኝ፣ ስለምትወዱኝ ስለምታከብሩኝ፣ አላቅም ከኔ በላይ ስለ እኔ ራሱ የሆነ እያንዳንዱን ነገሬን ስለምትሳሱልኝ በጣም ወዳችኋለሁ፣ በጣም አመሰግናችኋለሁ። አላህ ያክብርልኝ። እውነት ለመናገር እኔም ለእውነት የምኖር ያድርገኝ። እንግዲህ የሰው ልጅ ውለታ ሰው መክፈል አይችልም እና ጀሊሉ ይክፈላችሁ፣ በመልካም ነገር ይመልስላችሁ ማለት ነው የምችለው። በቃ እወዳችኋለሁ። እንግዲህ አለባበሴም እንደ እናቴ አለባበስ ነው የለበስኩት። እወዳለሁ። በዚሁ አጋጣሚ ግን ጋሻቤ ጋር የቀረብኩ ሰዓት ጋሻቤ ቤተሰቦች፣ ወዳጆች፣ በእርግጥ የኔም ወዳጆች ናችሁ። መታችሁ subscribe አድርጋችሁኛል። አቤ pin አድርጎት በጣም ነው የማመሰግናችሁ፣ በጣም ነው የምወዳችሁ። ክበሩልኝ፣ አላህ ያክብርልኝ። ጋሻቤም እንዲሁ ከምንም በላይ በጣም የምወደውም በጣም የማደንቀውም ነው። እውነት ለመናገር አላህ እድሜና ጤናህን ይስጥህ። በዚሁ አሰላሙ አለይኩም ወራህመቱላሂ ወበረካቱ። ሰላም ጤና ይስጥልኝ። ውድና የተከበራችሁ የሀገሬ ልጆች ቤተሰቦቼ እንደምን አላችሁ? ከኔ ጋር አለሁ አልሐምዱሊላህ፣ እጅጉን በጣም ሰላም፣ እጅጉን በጣም መልካም ነኝ። ከእናንተም ዘንድ ሁሉ ሰላም ሁሉ መልካምም እንደሚሆን ምኞቴ ነው። በያላችሁበት የጀሊሉ ጥበቃ ይለያችሁ። ሀገራችንን ኢትዮጵያንም አላህ ሰላምና አንድነቱን ፍቅርና መተሳሰቡንም ያምጣልን። አሜን ያረብ። ህዝቦቻችንንም ከስቃይ ከለቅሶ ከሞት ከመፈናቀል መርጠው ባልተወለዱት ተመርጦ ከመገደልም እሱ በቃ ይበለንና ዘመናችንን ይመልስልን እላለሁኝ። ያው እንግዲህ ባለጊዜዎች ይሄን ሲያደርጉ ዘመናችን ገና ሆኖ ሊሆን ይችላል በሚል ነው ይሄን የምለው። በመቀጠል ከሁሉ አስቀድሜ መልካም ዕለተ ጁምአ፣ መልካም ዕለተ አርብ ይሆንላችሁ። በስራም ላይ የምታሳልፉ መልካም ስራ ይሆንላችሁ። በስራችሁ እየተዝናናችሁ በስራችሁ like ራሳችሁን አስደስታችሁ አሳልፉት። ሰው ያለበትን ካላመሰገነ አላህም ቢሆን የተሻለ ፈጣሪም ቢሆን የተሻለ ነገርን አይሰጠንምና ባለንበት ማመስገን ስንችል ነው የመጣብን ነገር ለመልካም ነው ለበጎ ነው አልሐምዱሊላህ ተመስገን ማለትን ስንችል አላህ ለኛ የተሻለውን ነገር ያመጣልናል። ሰዎች ነን። ሰው ደግሞ በማንኛውም ህይወቱ ፈተና ይበዛበታል። በማንኛውም ህይወቱ challenge አለው። ያን challenge አድርጎ ለማለፍ ከምንም በላይ ምስጋና ይቀድማልና ፈጣሪያችሁን ማመስገኑን አትዘንጉ ትላለሁኝ። እንዲሁም በእረፍት ላይ ሆናችሁ ዕለተ አርብን ወይም ዕለተ ጁምዓን እያሳለፋችሁ ያላችሁም ወገኖቼ መልካም ፈታ የማለት ቀን፣ መልካም ዘና የማለት ቀን ይሆንላችሁ። እንግዲህ ቀናችሁን አድምቃችሁ ዋሉ ነው ለማለት የምወደው። በመቀጠል ያው ጁምዓ ስለሆነ ብዙ ምንም አላወራም። አንድ ግጥም ከስንት ዓመት በፊት የተጻፈች፣ ከ4 ዓመት ከምናምን በፊት የተጻፈች ነች። እሷን ግጥም እጋብዛችኋለሁ። እኔም ወደ ቡናዬ እሄዳለሁኝ። በዚሁ አጋጣሚ የዛ YouTube channel ቤተሰብ ያልሆናችሁ ቤተሰብ ሁኑ፣ subscribe አድርጉ፣ like፣ share፣ comment አድርጉ። እንዲሁም ማንኛውም ሀሳብ አስተያየትን ቢኖራችሁ ብታደርሱኝ ምናልባት እናንተ የምትፈልጉት ነገር ካለ ላቀርብላችሁ እችላለሁ። More ደግሞ በግጥም ዙሪያ ላይ ከፈለጋችሁ ርዕስ ጽፋችሁ፣ ከፈለጋችሁ የሆነ ታሪካችሁን ትንሽ ጽፋችሁልኝ highlight ኡን ሰጥታችሁኝ ማለት ነው ስለምትፈልጉት ነገር ብትጠይቁኝ ጽፌ ወደ እናንተ አቀርብላችኋለሁ ማለት ነው። ጥበብ በተገለጠችልኝ ልክ ባዚዛ ልክ ማለት ነው። ያው እንግዲህ ጥበብ ለሁሉም አንዳንድ ጊዜ ብርግድ አትልም፣ አንዳንድ ጊዜ ደግሞ የሆነ በጨለፍታ ነው ነክታ የምታልፈውና በእኔ ልክ በገባኝ በተረዳሁት ልክ ወደ እናንተ መልሼ አቀርባለሁኝ። ከጎን የሆኑ ሀሳብ አስተያየታችሁንም አድርሱኝ ለማለት እወዳለሁ። በዚሁ አጋጣሚ ግን ጋሻቤ ጋር የቀረብኩ ሰዓት ጋሻቤ ቤተሰቦች፣ ወዳጆች፣ በእርግጥ የኔም ወዳጆች ናችሁ። መታችሁ subscribe አድርጋችሁኛል። አቤ pin አድርጎት በጣም ነው የማመሰግናችሁ፣ በጣም ነው የምወዳችሁ። ክበሩልኝ፣ አላህ ያክብርልኝ። ጋሻቤም እንዲሁ ከምንም በላይ በጣም የምወደውም በጣም የማደንቀውም ነው። እውነት ለመናገር አላህ እድሜና ጤናህን ይስጥህ። በዚሁ አጋጣሚ እንዲሁም ስለ ሀገር ስለ ሕዝቦች የምትከፍለውን ዋጋ አምላክ ቆጥሮት የምትፈልጋትን ሀገርህን የሕዝቦችን ሰላም በምትፈልገው መልኩ ሁኖ እንድታየው ምኞቴ ነው። ጊዜው ረጅም አይሁን አላህ ያቅርበው ለማለት እወዳለሁኝ። በመቀጠል ወሬ አላብዛባችሁ። ትንሽ ግጥም አለች እንዳልኳችሁ ከ4 ዓመት ከምናምን በፊት የተጻፈች ፌስቡክ ላይ አስታውሰኝና ዛሬ እስኪ ላቅርባት ብዬ ወደ እናንተ አምጥቻታለሁ። ተጋበዙልኝ።
ይሄውልህ የኔ ልጅ፣ ሀገር ማለት ምን መሰለህ? ሀገር ማለት ምን መሰለህ?
ሲኖርህ በደስታ የምትቦርቅባት፣ ስታጣም በችግር ጠኒ የምትቆዝምባት። አዎ ሀገር ማለት ይህች ናት። ሀገር ማለት ምን መሰለህ? ተቆርቋሪ ከሌለህ ስላንተ የሚጎዳ እየኖረህ ሁሌም ነህ እንደ ባዳ። ልክ እንደ ባይተዋር ታይተህ አይሆኑ ሁነህ ተጎድተህ ራስህን እስክጠላ ያደርጉሃል በሞላ። ሀገር ማለት ምን መሰለህ? ምናልባት ታዋቂ ከሆንክ ተናጋሪ፣ እላይ ያለውም ትእዛዝህን አክባሪ፣ ያ ከሆነ ትኖራለህ፣ የበታቾችህንም ታዛለህ። እውነቱ ይህ ነው የኔ ልጅ፣ ሀገር ማለት ይህች ናት። ሲኖርህ ታዛዥህ የሚበዛባት ሀገር ማለት ምን መሰለህ? ባለስልጣኑ በለው ሰራተኛ፣ ለነጭ ለባሽ የሚተኛ። አዎ እንግዲህ ሀገር ማለት ይህች ናት። ስለ ግዴታህ እንጂ ስለ መብትህ ያልተወራባት ሀገር ማለት ምን መሰለህ? ደግሞም ከመሃልም አሉ አንዳንድ የተባረኩ፣ በታማኝነት የጸኑ፣ ህዝባቸውንም የሚያረኩ። ያኔ ሲሾሙ በገቡት ቃል መሰረት በትዕቢት ሳይሆን በማናለብኝነት እውነትን ተመርኩዘው በትክክለኛ ሕጉ የደሃውን ብሶት ሰምተው ለበላይ አካል የሚያወጉ፣ አዎ ብዙ አሉ ኃላፊነታቸውን ያልዘነጉ። ይኸውልህ የኔ ልጅ፣ ሀገር ማለት ምን መሰለህ? ደግሞም ባምላሹ ስትሰማ እንደ ሰው ለሚያስብ ሰው ፈጽሞ የማይስማማ የኔን ቢጤ አጭበርባሪ፣ የበላበትን ወጭት ሰባሪ አለ ማመን በሚከብድ በእውነቱ ተዘርዝሮ የማያልቅ ቅሌቱ። ለተቸገሩት አድርስ ተብሎ ከላይ ሲሰጥ በማን አለብኝነት እሱ ከነባልደረቦቹ የሚውጥ፣ ድሃው ተቁለጭልጮ እያየ ወደ ውስጡ አልቅሶ የሚያነባ ሀገር ማለት ይህች ናት። እንግዲህ ስማኝ መሀባ። አሉ ደግሞ አንዳንድ ደግሞም ባምላሹ ስትሰማ እንደ ሰው ለሚያስብ ሰው የማይስማማ የኔን ቢጤ አሳዳጅ፣ የኔን ቢጤ አጭበርባሪ፣ የበላበትን ወጭት ሰባሪ አለ ማመን በሚከብድህ በእውነቱ ተዘርዝሮ የማያልቅ ቅሌቱ። ለተቸገረው አድርስ ተብሎ ከላይ ሲሰጥ በማን አለብኝነት እሱ ከነባልደረቦቹ ሲውጥ፣ ድሃው ተቁለጭልጮ እያየ ወደ ውስጡ አልቅሶ የሚያነባ ሀገር ማለት ይህች ናት። እንግዲህ ስማኝ መሀባ፣ ሀገር ማለት ምን መሰለ? ተልኮውን ዘንግቶ በማን አለብኝነት ተሞልቶ ቤቱ ይቁጠረው የኔን ቢጤ አሳዳጅ ላባረረ የማይደክመው ድሃውን ጎጅ፣ ሁሌም ላለው ተቆርቋሪ የድሃውን ብሶት ቀባሪ ሀገር ማለት ይህች ናት። ደካማ ማይኖርባት ዝነኞችን ያፈመሰች ሀገር ማለት እንግዲህ ይህች ነች። ሀገር ማለት ምን መሰለህ? ካልገባህ አሁንም አንድ ነገር ልበልህ፣ ይሄውልህ የኔ ልጅ፣ ሀገር ማለት ምን መሰለህ? ይህን ሁሉ ተሸክማ ሀገር የምትባል በጅምላ ድሃና ዝምተኞችን ያላስኖረች እናለህ የኔ ልጅ፣ ሀገር ማለት ይቺ ነች። እኩል መብት ያለህ ተብሎ የሚተረክልህ አንዱንም ሳታየው ጨለማ የምትኖርባት እኩል በጅምላ፣ ለሌላኛው ደግሞ ያለ መብቱ መብት ተሰጥቶ መተንፈሻውን እስኪያጣ በማን አለብኝነት ተሞልቶ፣ በቃ በቃ ሀገር ማለት ይች ነች፣ ረጋጭና ተረጋጭ አድርጋ ያኖረች። አዎ የኔ ልጅ፣ ሀገር ማለት ይች ነች። ሀገር ማለት ይች ነች።
ውዶችዬ የተከታተላችኋትን ትመስል ነበር ግጥሜ። የተነበበውም የተጻፈውም እንግዲህ ከ4 ዓመት ምናምን በፊት ነው፣ እንደወረደ ነው። አሁን ድጋሚ አላነበብኩትም፣ እንደወረደ ነው ያመጣሁትኝ። ራሱ ነው ማለት ነው። ራሷ አዚቲ ነች ያነበበችው፣ ራሷ አዚቲ ነች የጻፈችው እና ይህን ይመስላል። ስለተከታተላችሁኝ ስላዳመጣችሁኝ ከልብ አመሰግናለሁኝ። በመጨረሻም አላህ ኢትዮጵያ ሀገራችንንና ሕዝቦቻችንን አላህ ይጠብቅልን። አላህ ሰላምና አንድነቱን ፍቅርና መተሳሰቡን እንዲሁ ያብዛልን ለማለት ነው የምወደው። በነገራችን ላይ ስጦታ ተልኮልኝ ነው።
የምትለውም በጣም ነው የማመሰግነው። በዚሁ አጋጣሚ ሳምሶንዬ አላህ ያክብርልኝ፣ ስለምትወዱኝ ስለምታከብሩኝ አላቅም ከኔ በላይ ስለ እኔ ራሱ የሆነ እያንዳንዱን ነገሬን ስለምትሳሱልኝ በጣም ወዳችኋለሁ፣ በጣም አመሰግናችኋለሁ። አላህ ያክብርልኝ። እውነት ለመናገር እኔም ለእውነት የምኖር ያድርገኝ። እንግዲህ የሰው ልጅ ውለታ ሰው መክፈል አይችልም እና ጀሊሉ ይክፈላችሁ፣ በመልካም ነገር ይመልስላችሁ ማለት ነው የምችለው። በቃ እወዳችኋለሁ። እንግዲህ አለባበሴም እንደ እናቴ አለባበስ ነው የለበስኩት። እናቴ ጋር ቪዲዮ እያወራን እስኪ እንዲህ አድርገሽ ልበሹ፣ እንዲህ አድርገሽ ልበሹ አለችኝ እና ይሄን መረጠችልኝ። እኔም እንዲህ ለብሼ የመጣው ማለት ነው። ለማንኛውም በጣም ነው የምወዳችሁ። ሰላማችሁ ይብዛልኝ። በመጨረሻም ቤተሰብ ያልሆናችሁ ቤተሰብ ሁኑ። ሀሳብ አስተያየትን ቢኖራችሁ አድርሱኝ። ሰላም ለሀገሬ ኢትዮጵያ። አብሬያችሁ የቆየሁት አዚቲ ነኝ። ቻናሉም አዚዛ ቲዩብ ነው። ሰላማችሁ ይብዛ። ወቢላሂ ተውፊቅ። ወሰላሙ አለይኩም ወራህመቱላሂ ተዓላ ወበረካቱ። ሰላም ለሀገሬ ኢትዮጵያ።